ኢትዮጵያ ባለፈችባቸው ዘመናት ሁሉ ብሔር ብሔረሰቦች የተሰባሰብንባት ጥላ፣ የአንድነትና የህብረታችን የብዝሃነታችን ማድመቂያ ፈርጥ ናት ብለው በአንድነት ቆመው ለክብርና ለሉዓላዊነቷ ዘብ ሆነው ዛሬ ያደረሷት ሀገር። በዘመናቶቹ መንግስታትና ስርዓት እንኳን ሲፈራረቁ አንዱን ብሔር ቀዳሚ ሌላውን ተከታይ አድርገው ጥቅምና ጉዳትን በህዝቦች ላይ ሲጭኑ፣ ያኔም ከጉዳታቸው ከተከታይነታቸው በላይ የሀገር ባለቤትነት በልባቸው ነበርና አስከፊዎቹን ስርዓቶች ከመቃወምና ከማማረር ያለፈ የሌላውን ብሔርና ሀገርን የመጥላት ስሜት ያልተከተበባቸው ህዝቦች ምድር እንደነበረች ያለፈ የታሪክ ቅሪቷ የሚመሰክርላት ሀገር ናት። ለዚች ምድር ህዝቦች ኢትዮጵያዊነት ማለት ልዩነቶች የህብራዊ አንድነት ማሰሪያ ማህተብ የሆኑበት፣ በተፈጥሯዊ ልዩነቶች መቻቻል ሳይሆን መዋደድና መፋቀር የነገሰበት፣ ከቃል በላይ በልብና በእሳቤ የተለበጠ ከንግግር ልቆ የተኖረ አብሮነት፣ እኛነት የሰፈነበት ህይወት የነገሰበት ምድራቸው ማሳያ ነው። ለዚህም ነበር ከጥንት ዘመናት ጀምሮ ድንበሯ በውጭ ወራሪ ኃይሎች ሲደፈር ዘር፣ ሃይማኖትና ፖለቲካዊ አቋማቸው ሳይከፋፍላቸው ኢትዮጵያዊነትን በሚያጎላ ክብርና ወኔ ተፋልመው ሉዓላዊ ሀገርነቷን ያስጠበቁት። ለድንበሯ፣ ለሰላሟ፣ ለባንዲራዋ ክብር ሲዋደቁም በኩራት ሲሰውላትም የሁሉም ጀግኖቿ የመጨረሻው ህልምና ዓላማ ኢትዮጵያ ብቻ ነበረች። ብሔር፣ ዘር፣ ሃይማኖት፣ የሁሉም ነገር ልዩነቶች በፍቅርና በክብር የሚኖሩበት በዚች ምድር ላይ ብቻ ነበርና ነው። እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች ሁሉ የቀደሙት የኦሮሞ ሕዝብ ልጆችም ኢትዮጵያን ለማጽናት፣ ኢትዮጵያን ለማቆም ወድቀዋል። በኖሩባቸው ስርዓቶች የኦሮሞ ልጆች ቢገፉም ወንድም እህቶቻቸው በመሪዎችና በስርዓቱ የመኖር ዋስትናቸው ተገፎ ለመከራና ለእንግልት ብሎም ለሞት ቢዳረጉም፣ ይህ ሁሉ ግን በምድራቸው በኢትዮጵያ ላይ የጠላት እግሮች ሲጸኑ በመከታነት ከመቆም አላገዳቸውም። ስርዓት ቢጨቁናቸውም፣ አስተዳደራዊ በደል ቢገፋቸውም፣ መንግስታዊ ጫና ቢኖርባቸውም ኦሮሞነት ኢትዮጵያዊነት መሆኑን በማመናቸው፣ ስርዓት እንጂ ሀገር እንዳልበደላቸው በማወቃቸው ከወንድም ህዝቦች ጋር ጠላትን ጥለው ወድቀዋል። ኢትዮጵያን አጽንተዋል። በእነሱ መስዋዕትነት በቆመች መሬት፣ በእነሱ የክብር ሞት በተከበረች ሀገር ላይ ሆነን ስለ ሉዓላዊነት፣ ስለ ነጻነት፣ ስለ ሀገር ፍቅርና ስለ ክብር አውርተናል። እድል ገጥሞን በምንኖርበት ጊዜ ላይ ሁሉ በምድሪቱ ያለው ስርዓት ቢበድልም፣ ቢጨቁንም፣ ቢገፋንም ሁሉም ነገር ኢትዮጵያዊነትን ሊያሳጣን እንደማይቻለውና ክፋት ሁሉ ሀገርን እንደማይተካ አስተምረውን አልፈዋል። የብሔር ብሔረሰቦች ባህል፣ እምነትና ታሪክ፣ የህዝቦች ፍቅር የገነባው ኢትዮጵያዊነት በብዙ ፈተናዎች ሳይሸነፍ ችግርና እንግልቶችን ያለፉና ያሸነፉ ህዝቦች ምድር ባለቤቶች አድርገውናል። ሩቅ ባልሆኑና በቅርበት በምናውቃቸው ዘመናቶች እንኳን በባዕድ ሕዝቦች መሬት የኢትዮጵያዊነት ሰንደቅ ከፍ ሲል፣ ከባንዲራዎች አናት በክብር ሲውለበለብ የሀገር ፍቅር የልብ ሲቃ ሆኖባቸው በዓለም መድረክ ለባንዲራቸው ያነቡ አይኖችን አስተውለናል። በመሬታችን በመኖሪያችን ጓዳ ሆነን ከባንዲራው ጋር በኩራት ከፍ ብለናል። በኢትዮጵያዊነት ፍቅር አንብተናል። ያኔም ብሔር ያልከፈለው፣ እምነት ያልለየው፣ ክልል ያልወሰነው፣ ፖለቲካዊ አቋም ያላቋረጠው የኢትዮጵያዊነት የደስታና የፍቅር እንባን አፍስሰናል። በኢትዮጵያዊነት ድል ከየት መጣህ ከወዴት በቀልክ ሳንባባል ጎን ለጎን ሆነን አንገት ለአንገት ተቃቅፈን በሀገራዊ አሸናፊነት ዜማ በአንድ ምት ጨፍረናል። በሌላኛው ጽንፍም ቢሆን በጦር አውድማ በሞት መሃል ቆመንም እንኳን ኢትዮጵያ ኢትዮጵያ ብለናል። ሲቆይ ግን በእድገት ጎዳና ተራመድን፣ በልማትና በስልጣኔ ታጀብን፣ ከዘመን ዝማኔ ጋር መዘመን ጀመርን ስንል ግን የራሳችን የኖረ ሕይወት የኖረ ታሪክ ትላንት የብሔር ብሔረሰቦች ልጆች የሰጡንን አደራ የመዘንጋት ሁኔታዎች መስተዋል ጀመሩ። የቀደሙትና ዛሬ ላይ ቆመን የምንነቅፋቸው አመራሮች በሕዝብ ላይ ፈጽመውታል ከምንላቸው በደልና ጥፋቶች ያልተሻሉ ድርጊቶችም ሲፈጸሙ ተስተዋሉ። የአመራር አካሉ ያልተገባ የግል ጥቅም ፍላጎትና የብሔር ወገንተኝነት ኢትዮጵያዊነትን ሊሸረሽረው ሆነ። ተፈጥሯዊው የብሔር ልዩነታቸው የኢትዮጵያዊነታቸው ማሰሪያ ውበት እንጂ መለያያቸው መሆኑን በማያውቁ በአንድ አባት ልጆች ሕዝቦች መሃል ግጭቶች መስተዋል ጀመሩ። በተለይም በቅርብ ዓመታት በኢትዮጵያ ሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች መካከል የተስተዋለው ሁኔታ የዚህ ሁነትና የታሪክ ዝቅጠት ማሳያ ነው። ኢትዮጵያና ኢትዮጵያውያን በምድራቸው በኖሩበት ዘመናት ሁሉ በተፈጠሩት ስርዓቶች ውስጥ አንዱን ብሔር የበላይ ሌላውን የበታች አድርገው ሕዝብን የበደሉ ብሔርን የጨቆኑ ስርዓቶች የነበሩ ቢሆንም በየትኛውም ዘመን ላይ ግን ኢትዮጵያዊ ብሔር በየትኛውም ወንድም ኢትዮጵያዊው ብሔር ላይ ዘምቶ የሞትና የጥፋት ተግባርን የከወነበት ሁነት በባለታሪኳ ሀገር የታሪክ ድርሳን ውስጥ ሰፍሮ አይስተዋልም። በዘመነው በሰለጠነው በዚህ ዘመን ላይ ስንቆም ግን ኢትዮጵያ በድህነት በኋላ ቀርነት ውስጥ በነበረችባቸው ጊዜያቶች ያልታዩና ያልተከሰቱ የጥፋት ተግባሮች ተስተዋሉ። አብረው የኖሩት የኦሮሞና የኢትዮጵያ ሶማሌ አርብቶ አደር ማህበረሰብ መሃል በግጦሽና በውሃ እጥረት ሳቢያ አልፎ አልፎ ግጭቶች የሚከሰቱ ቢሆንም የእነዚህ ማህበረሰቦች ግጭት ከራሳቸው አልፎ የዚች ሀገር ፖለቲካዊ ጉዳይ የሆነበት ጊዜ የለም። ይልቅስ አባገዳዎች፣ ኡጋዞችና የሀገር ሽማግሌዎች በጋራ ከህዝቡ ጋር ተወያይተው ሰላም ያወርዳሉ። ጥፋተኛ የሆነው አካል ላይም ተገቢውን ቅጣት ይወስናሉ። በህዝቡም መሃል ሰላም ይወርዳል። የቀደመው የአብሮነት ኑሮም ይቀጥላል። አሁን ላይ ግን በዚህች ሀገር ታሪክ ለመጀመሪያ ጊዜ በሚያስብል መልኩ የኦሮሞ ሕዝብ ከኖረበት ከወንድም መሬቱ ላይ በብሔሩ ምክንያት ከቤት ንብረቱ እንዲፈናቀል ሆነ። በዚህ ሁነት ተጠቂ የሆኑት የኦሮሞ ተወላጆች ስለ ሁኔታው ሲናገሩም አብሮን የኖረው የሶማሌ ሕዝብ ሳይሆን ዘመናዊ ከባድ መሳሪያዎችን የታጠቀ ኃይል ነው ድርጊቱን እየፈጸመብን ያለው ነው የሚሉት። የተለያዩ የፌዴራሊዝም ምሁራንና አዋቂዎችም ጉዳዩን በማስመልከት ሲናገሩ ይህ አይነቱ ድርጊት በሕዝቦች መሃል የተከሰተ ሳይሆን በመንግስት አመራር አካሉ ውስጥ የተለየ የግል ጥቅምና ፍላጎት ያላቸው አካላት ድርጊት እንደሆነ ነው ሲገልጹ የቆዩት።
Aangoon yoo fakkeessuuf taate malee haga haaromsa darbee kanaatitti
ለማስመሰል ከተባለ እንጂ ከዚህ በፊት የስልጣን ተዋረዱ ከላይ ወደ ታች ነው። ክልሎችም የሚባሉትን ነገር ነው የሚፈጽሙት። የአሁኑ ጥልቅ ተሃድሶ ግን ያመጣው ትልቅ ለውጥ ይህ ነው ማለት ይቻላል። የስልጣኑ ባለቤት ህዝብ በመሆኑ።
Bushuu dhufe. Ajajamuu jechuun ergamaa ta'utu hafe. Heeratu hojiirra oole. Federaalizimii hojiirra oolchuu jalqabne akka naannoo Oromiyaatti.
ራስን በራስ ማስተዳደር ነው አሁን የመጣው። ተላላኪ መሆን ነው የቀረው። የክልሉ መንግስት ፌዴራሊዝምን ነው ስራ ላይ መዋል የጀመረው። በዚህም ፖለቲካ እየተስተካከለ ነው የመጣው። ኦሮሞ እፎ ያለ የእኛ ፖሊስ አሁን ሰው አይገልም። ከተሃድሶ በኋላ በማንነቱ የሚመካ ህዝብ መፍጠር ተችሏል። ይህን ለማጥፋት ደግሞ አንዳንድ አካላት ድራማ እየሰሩ ነው ያለው። የኦሮሚያ ክልላዊ መንግስትም ይህን ችግር ከመቅረፍ በተጓዳኝ ከክልሉ ህዝብ ጋር በመተባበር በዚህ የጥፋት ድርጊት ከኑሯቸው የተፈናቀሉትን የኦሮሞ ተወላጆች ለመደገፍ እየሰራ ይገኛል። ሁሉም ካለው አካፍሎ የወገኑን ኑሮ ለመታደግ እየተረባረበ ነው። ትላንት የኢትዮጵያዊነት ማሳያ የሆነችውን ሰንደቅ በዓለም መድረክ ከፍ ያደረጓት፣ ስለ ክብሯ የደስታ እንባን ያፈሰሱት ኢትዮጵያውያን የኦሮሞ አትሌቶችም በእነዚህ ህዝቦች መሃል ተገኝተው ድጋፋቸውን ለማጠናከር ቃል ገብተው ህዝባቸውን አጽናንተዋል።
Atileetota Oromiyaa kumaatama bakka buuneetiin hin dhufne.
በሺዎች የሚቆጠሩ የኦሮሚያ አትሌቶችን ወክለን ነው እዚህ የተገኘነው። ሁላችንም ከጎናችሁ ነን። ከዚህ ቀደም ስትኖሩ ከነበረው ኑሮ የበለጠ እንድትኖሩ ድጋፋችንን አጠናክረን እንቀጥላለን።
Gaarii fuuldura keenya jiru sana immoo arguuf obsa qabaachuun nurra jira. Abdii guddaa fuuldura keenya jira. Uummanni Oromoo hundumtiyyuu ni dirmachaa jira.
ከፊት ለፊታችን ያለውን መልካም ነገር ለማየት ትዕግስት ያስፈልጋል።
Rakkoo teessan tana tan yeroo gabaabduu osoo hin taane
ችግራችሁ ለአጭር ጊዜ ሳይሆን ከመሰረቱ ለመፍታትና እንድትቋቋሙ ለማድረግ እቅድ ይዘን እንሰራለን።
ህዝቦች ብሔር፣ እምነትና የአመለካከት ልዩነታቸው የቁርኝታቸው ኃይል በሆነባት የፌዴራሊዝም ስርዓት እየተገበረች ባለች ሀገር ይህ ሁኔታ ብዙ የተነገረለትን የፌዴራሊዝሙን ተግባራዊነት ጥያቄ ውስጥ የሚከት ቢሆንም ዛሬ ጉዳት ላይ ለወደቀው፣ ኑሮ የተዛባበትና በችግር ውስጥ ያለው ህዝብ ሀገሬ ኢትዮጵያ ምን አደረገችልኝ ቢል እውነቱን ላስተዋለው አካል ብቻ የሚቀር ጥያቄ ነው የሚሆነው። ነገር ግን ትናንት ችግርና ጭቆናን አስከፊ ሁኔታዎችን ባወረደበት የአስተዳደር ስር ሆኖ እንኳን ለኢትዮጵያዊነት ክብር የተሰዋ ህዝብ ልጅ ነውና ዛሬም ኢትዮጵያዊነትንና የሀገር ክብራቸውን ለኪሳቸው መደለብ ለግል ጥቅማቸው እየሸጡ በመሪነት እርከን ላይ የተቀመጡ ግላውያን ሀገርን የሚያፈርስ የመሰላቸው ተግባር ላይ ቢሰማሩም ኢትዮጵያና ህዝቦቿ ከዚህ የላቁ ከባድ ፈተናዎችን ተሻግረው ዛሬ በምንም ክስተት የማትፈርስ፣ በምንም አይነት ጥላሸት መልክና አሻራቸው የማይቀየር የተጣመሩ ህዝቦች ባለቤት ያሏት ሀገር መሆኗ የማይዘነጋ ሀቅ ነው። በዚች ሀገር በዘመናችን እድል ገጥሞን ከስልጣን ማማው ከፍ ስንል ከምንናገረው ከምናውቀው በላይ ከኖርንበት ጊዜ ቀድሞ ከደምና ከስጋ አልፎ በመንፈስ የተጣመሩ ህዝቦችን ልዩነት የሚመስሉ የአንድነት ማሰሪያ ተፈጥሯዊ ሀረግን ከእናት አባቶቻቸው የወረሱ ህዝቦችን ለማገልገል የትውልድ ዘመናችን እድለኞች መሆናችንን መረዳት አለብን።
መንግስት፣ ስርዓትና ትውልድ ያልፋል። ሀገርና ሕዝብ ግን ዘላለማዊ ናቸው። በማያልፉት በሀገርና በሕዝብ ዑደት ውስጥ የስልጣኑ ባለቤት በሆነው በሕዝብ ላይ የመሪነት መንበሩን ስንጎናጸፍ በትውልድ ዘመናችን የታሪክ ገጽ ላይ የመልካምና የክፋት ድርጊቶቻችን አንቀጾች ይሰፍራሉ። ታሪክ የማይሽረው ጠባሳ አሊያም ሀገርና ሕዝብ የማይረሳው መልካም ምግባሮቻችን ይነበባሉ። ኢትዮጵያዊነት በቀደሙት ዘመናቶች በሕዝብ ልብ ውስጥ የተከተበ ሀገራዊነት ነው። ኢትዮጵያዊነት ከዘመን የተሻገረ የብሔር ብሔረሰቦች ጽኑ ጥምረት ህዝባዊነት ነው። የግል ምቾትና ጥቅም ያላሸነፈው፣ ህዝባዊና ሀገራዊ ፍቅር ያንበረከከው፣ ለሰንደቁ ክብርና ከፍታ ዝቅ የሚል ኢትዮጵያዊነት ሞራልና ቁርጠኝነት ያለው፣ ዜጋን ሁሉ በእኩል ተጠቃሚ የሚያደርግ ስርዓት የሁሉም ሰው ጥያቄና ፍላጎት ነው።